ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ብስራት መምህር መልአክ አበባው፣ የዚህ ታላቅና ታሪካዊ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ እናቶችና አባቶች፣ ሕፃናትም ጭምር፣ በአምላካችን በቅዱስ እግዚአብሔር ፍጹም ፍቅርና ሰላምታ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ምስጋና ቅዱስ መባው የሆነ የቅዱሳን አምላክ ቅዱስ እግዚአብሔር ክብርና ምስጋና ይድረሰው። የእናታችን የእመቤታችን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። የመልአኩ የቅዱስ ሚካኤል ምልጃና ጥባቆት አይለየን። በድጋሜ እንደምን አደራችሁ? በደንብ ያደራችሁ አትመስሉም። እስኪ ያደራችሁ ብቻ እንደምን አደራችሁ? እስኪ በአንድ እጃችሁ አጨብጭቡ። ይሄ ልብ የሚባለው በኋላ ከሰዓት እንኳን የሆነ ቦታ ይሄዳል። አሁን በጠዋቱ እንዴት ሄደ? ምንድን ነው ያልኳችሁ? አቤት! እና በአንድ እጅ ማጨብጨብ ይቻላል? እስኪ በሁለት እጃችሁ አጨብጭቡ። ለማንኛውም ከራሳችን ጋር ሆነን አጠር አድርገን የዕለቱን ወንጌል እንመማራለን። የጥበብና የማስተዋል ባለቤት አምላካችን እግዚአብሔር ሁላችንን ይርዳን። የትምህርታችን መነሻ ኃይለ ቃል የቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 13 ላይ እናንተ የምትወዷትን ርዕስ ነው ዛሬ የምንመማረው። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ የዕለት እንጀራችንን ለዛሬ ስጠን። ሁላችሁም በሉ ይህን ኃይለ ቃል አብራችሁ ተስማምታችሁ የዕለት እንጀራችንን ለዛሬ ስጠን። በዚህ ኃይለ ቃል መነሻነት ዛሬ የተነበበውን ወንጌል እንመማራለን። የቅዱሳን አምላክ ቅዱስ እግዚአብሔር የራቀውን አቅርቦ የጠፋውን አስገኝቶ የረቀቀውን አጉልቶ እንዲያስተምረን በድጋሜ ቅዱስና መልካም ፈቃድ ይሁንልን። ከህዳር 6 እስከ ታኅሳስ 6 ድረስ በቤተ ክርስቲያን አቆጣጠር ዘመነ አስተምህሮ ይባላል። ዘመነ አስተምህሮ ማለት የይቅርታ፣ የሰላም፣ የጸሎት፣ የምህላ ወቅት ማለት ነው። የምን የምን አልኳችሁ? የይቅርታ፣ የጸሎት፣ የምህላ፣ የአንድነት ጊዜ። ቤተ ክርስቲያን በዚህ ወቅት፣ በዚህ ሳምንት፣ በዚህ ወር በይበልጥ ስለ ምህላ፣ ስለ ይቅርታ፣ ስለ ሰላም፣ ስለ አንድነት አብዝታ የምትሰብክበት ወቅት ስለሆነ ይህ የተነበበው ወንጌል የተሰበከው ምስባክ ስለ ይቅርታና ስለ ጸሎት የሚናገር ነው። በተለይ በማታው መርሃ ግብር ሊቃውንተ ቤተ ክርስቲያን በመጀመሪያ ይህኛው ሁለተኛ የአማርኛ መዝሙር ነው የሚባለው። የማታው ግን ማታ የሚዘመረው መሀል ላይ ኪዳን ከመደረሱ በፊት ሊቃውንተ ቤተ ክርስቲያን መዝሙር ይቆማሉ። በከበሮ፣ በጸናጽል፣ በመቋሚያ። እንደገና ደግሞ ሁለተኛ መዝሙር ደግሞ ለእናንተ በዚያ ሰዓት ስላልሰማችሁ በሚገባችሁ ቋንቋ እንደገና ለሁለተኛ ጊዜ ይቀርባል። መዝሙርም ለሁለተኛ ጊዜ ነው የሚቀርበው። ታምረ ማርያምም ለሁለተኛ ጊዜ ነው። ታምረ ማርያም ኪዳን ከመደረሱ በፊት መጀመሪያ የዕለቱ ታምረ ማርያም ይነበባል። ነገር ግን እናንተ እንቅልፍ እየጣላችሁ እየደከማችሁ ስለማትመጡ ከእመቤታችን ፍቅር እንዳትለዩ ብላ ቤተ ክርስቲያን በጠዋቱ በወንጌሉ ሰዓት ታምረ ማርያም ተነቦ ወንጌል ይማራል። ስለዚህ ያ መዝሙር ምንድን ነው የሚለው? ኢተዘኪሮ አበሳ ዚአነ ኢኀደገነ ፍጹመ ንማስን ጥቀ ኄር እግዚአብሔር፣ ኄር እግዚአብሔር፣ ቸር የሆነ እግዚአብሔር በደላችን ሳያስብ በበደላችን በኃጢአታችን እንጠፋ ዘንድ አልወደደም ይላል። የምንጠፋበትን ስራ እየሰራን እንድንጠፋ ያልወደደ ዕድሜ ለንስሐ የሰጠን አምላካችን እግዚአብሔር ክብርና ምስጋና ይድረሰው። እኛ ብዙ ጊዜ የምንጠፋበትን የምንጠፋፋበትን ስራ ነው የምንሰራው። እግዚአብሔር ግን የምንጠፋበትንና የምንጠፋፋበትን ክፉ ስራ ከልቡናችን እያስወገደ እግዚአብሔር ይቅር ብሎ በምሕረት በይቅርታ ዕድሜ ሰጥቶ በቅድስናው አደባባይ ሰብስቦ ቅዱስ ቃሉን ያስተምረናል። አሁንም በድጋሜ የሚያስተምረን አምላካችን ክብርና ምስጋና ይድረሰው። ዛሬ የተነበበው ወንጌል የቅዱስ ማቴዎስ ወንጌል ምዕራፍ 6 ከቁጥር 5 እስከ 16 ድረስ ሶስት ነገሮችን የያዘ ነው። አንደኛው ጸሎት፣ ሁለተኛው ጾም፣ ሶስተኛው ይቅርታ። በሙሉ ወንጌሉ ሲዳሰስ ስለ ምጽዋት፣ ስለ ጸሎት፣ ስለ ጾም፣ ስለ ይቅርታ፣ ሰማያዊ ሀብት ስለመሰብሰብ ይናገራል። ዛሬ ግን ስለ ጸሎትና ስለ ይቅርታ ያለውን ብቻ ነው የምናየው። ምዕራፍ 5 ላይ ያለው ወሶበ ትጼልዩ ኢትኩኑ ከመ አሕዛብ፣ ስትጸልዩ ሃይማኖት እንደሌላቸው፣ አምላክ እንደሌላቸው፣ ትክክለኛ እምነት እንደሌላቸው እንደ አሕዛብና እንደ መናፍቃን አትሁኑ። ስትጸልዩ እንደማን አትሁኑ? እንደ አሕዛብ፣ እንደ መናፍቃን፣ እንደማያምኑ ሰዎች አትሁኑ። ምክንያቱን ሲያስቀምጥ እስመ እሙንቱ ያፈቅሩ በመኳርብት ወውስተ ማእዝነ መራሕብት ቀዊመ ወጸልዮ ከመ ያስተርእዩ ለዓይነ ሰብእ። መናፍቃን፣ አረማውያን፣ ማያምኑ ሰዎች ሲጸልዩ አራት ማዕዘን ካለበት መንገድ ላይ ሆነው ሰው እንዲያያቸው ለሰው ብለው ይጸልያሉ። እናንተ ግን ጸሎታችሁ እንደዚህ አይሁን። ወአንተሰ ሶበ ትጼሊ ባእ ቤተከ ወዕጹ ኆኅተከ ወጸሊ ለአቡከ ሰማያዊ። አንተ የእግዚአብሔር ልጅ፣ አንተ ክርስቲያን፣ አንተ ካህን፣ አንተ አማኝ፣ አንተ ግን ስትጸልይ ቤትህን ዘግተህ ወደ ቤትህ ገብተህ ቤትህን ዘግተህ ጸልይ። ለማን ጸልይ? ለእግዚአብሔር ጸልይ። እነዚያ ለማን ይጸልያሉ? ለሰው። እነዚያ እውነት እላችኋለሁ ሰው እንዲያየን ብለው ለሰው ጸልየዋል። ዋጋቸው ምድራዊ ነው፣ ከንቱ ውዳሴ ነው። ሰማያዊ ዋጋ አያገኙም። በጸሎታቸውም ግዳጅ ማስፈጸም አይችሉም። በጸሎታቸው ችግር መፍታት አይችሉም። የእናንተ ጸሎት ግን ግዳጃችሁን እንዲፈጽም፣ ችግራችሁን እንዲፈታላችሁ፣ መፍትሄ እንዲያመጣላችሁ ወደ ቤታችሁ ገብታችሁ መስኮታችሁን ዘግታችሁ ለእግዚአብሔር ጸልዩ። ለማን ጸልዩ? ቤት ገብታችሁ መስኮት ዘግታችሁ የጸለያችሁለት እግዚአብሔር የልቡናችሁን መሻት ይፈጽምላችኋል፣ ይሰጣችኋል፣ ያከናውንላችኋል። አሁንም ያከናውንልን አምላካችን እግዚአብሔር። ወደ ቤት ገብተህ ማለት መጀመሪያ አይምሮህን ሰብስበህ ሕዋሳቶችህን፣ ጆሮህ ሌላ ነገር እንዳይሰማ፣ ዓይንህ ሌላ ነገር እንዳያይ፣ እጅህም እግርህም ወደ ሌላ ሳይል አይምሮህን ሰብስበህ በሰቂለ ሕሊና ሆነህ ጸልይ። ቤት የተባለ ጸሎት ስንጸልይ ጆሮ ነው፣ እየሰማችሁ ነው። መስኮት የተባለ ቤትህን ዘግተህ ማለት ጆሮህን ዘግተህ ዓይንህን ክፉ ከማየት ከልክለህ በጸሎት ሰዓት ከእግዚአብሔር ጋር ሁነን መጸለይ እንዳለብን። በጸሎት ሰዓት ምን ምን ማድረግ ይቻላል? ምን ምን ማድረግ ይቻላል? አቤት፣ እየተማሩ መጸለይ ይቻላል? ይቻላል? ንገሩኛ። እየተማሩ መጸለይ ይቻላል? አይቻልም። እናንተ እየበላችሁ መጻፍ ትችላላችሁ? ልብስ እየለበሳችሁ ሌላ ነገር ማድረግ ትችላላችሁ? ስለዚህ ስንጸልይ ለማን ነው የምንጸልየው? ማን ነው እየሰማን ያለ? ማን ጋር ነው እየተነጋገርን ያለ ነው? ከእግዚአብሔር ጋር ከተነጋገርን በትክክል ያን ነው መጸለይ ያለብን። በቅዳሴ ሰዓት መጸለይ ይቻላል? ይቻላል ወይ? እኔ እየጠየኳችሁ ያለሁት ሕጉን ነው። እናንተ የምታደርጉት እንድትነግሩኝ አልፈልግም። እኔም እንድታዩት ነው የምፈልገው። እኔ ቅዳሴው ራሱ ጸሎት አይደል እንዴ? ተጀምሮ እስኪጨረስ እኮ 80 አሐዱ መጻሕፍት በሙሉ በቅዳሴ ውስጥ ተካተው ይጸለያሉ።
ስለዚህ አእምሮህን ሰብስበህ ከእግዚአብሔር ጋር መሆንህን ተረድተህ ጸልይ፣ ለእግዚአብሔር ጸልይ። እግዚአብሔር ደግሞ የምትፈልገውን ነገር ይሰጣል። ይቀጥልና ወእንዘ ትጼልዩ ኢትዘንግዑ ከመ አሕዛብ፣ ስትጸልዩ ደግሞ እንደ አሕዛብ ጩኻችሁ አብዝታችሁ፣ ካልበዛ እግዚአብሔር አይሰማንም፣ ካልጮህን እግዚአብሔር አይሰማንም። ዝም ስንል እግዚአብሔር ይሰማናል? ይሰማናል ወይ? ዝም ስንል የሚሰማን ማን ነው? ሳንጮህ ጩኸታችን የሚያውቅ ማን ነው? ሳንናገር ፍላጎታችን የሚያውቅ ማን ነው? አመስግኑት እግዚአብሔርን። ሳንናገር፣ ሳንጮህ፣ ሳናለቅስ፣ ሳናዝን እግዚአብሔር የሚያስፈልገንን አውቆ ይሰጠናል። ሰዎች ደግሞ አልቅሰን ጩኸን በሽማግሌ በሚታወቅ ሰው ጨቅጭቀናቸው ለምነናቸው አይሰጡንም። ደስ ይላቸዋል መሰል በደንብ አድርገን ስንለምናቸው። ስለዚህ ጩኻችሁ አትጸልዩ። መጀመሪያ በየአደባባዩ ስለሚጸልዩ በየአደባባዩ ላይ ቆማችሁ አትጸልዩ። አሁን ደግሞ ጩኻችሁ አትጸልዩ እንደ አሕዛብ። እስመ በአብዝሖ ንባቦሙ ይመስሎሙ ዘይሰምዖሙ። አሕዛብ አብዝተው በመጮኻቸው እግዚአብሔር የሚሰማን ይመስላቸዋልና። ነቢየ እግዚአብሔር ዳዊት እኮ ይናገራል። እግዚአብሔር አያይም፣ እግዚአብሔር አይሰማም የምትሉ እናንተ የምትሰሙበትን ጆሮ የምትናገሩበትን አንደበት የፈጠረው ማን ነው ይላል። የፈጠረው ማን ነው? ለእኛ ጆሮ የሰጠ እግዚአብሔር እኛን መስማት ያቅተዋል? ስለዚህ ዝም ብላችሁም ብትጸልዩ ጩኻችሁም ብትጸልዩ እግዚአብሔር ይሰማችኋል። ስለዚህ እንደ አሕዛብ ጩኻችሁ አትጸልዩ። በየሜዳው ላይ አደባባይ ላይ ሰው ይሄን ብላችሁ አትጸልዩ። ቤተ ክርስቲያን ሶስት ቦታ አላት። አንደኛው መካነ ትምህርት ይባላል። አውደ ምሕረት ነው። የምህረት አደባባይ ትምህርት የሚሰጥበት ነው። ሁለተኛው መካነ ተግሳጽ ይባላል። ክርስቲያኖች ኃጢአት የሰሩ ሰዎች በነፍስ አባታቸው በኩል ተገስጸው ተው ተብለው ንስሐ የሚገቡበት ቦታ ነው። ሶስተኛው መካነ ምጽዋት ይባላል። ዓይናቸው ለፈረጠ፣ እጅ እግራቸው ለተቆረጠ፣ አቅም ለሌላቸው ምጽዋት የሚሰጥበት ቦታ ነው። ስለዚህ በምጽዋቱ ቦታ ላይ ምጽዋት እንመጸውታለን። ንስሐ በሚሰጥበት ቦታ ላይ ንስሐ እንቀበላለን። ትምህርት በሚሰጥበት በአውደ ምሕረቱ ላይ ደግሞ ትምህርት እንሰጣለን። እኛ ግን ይህን እንቀላቅለዋለን። ይህ እንዳይቀላቀል ነው። በትምህርት ሰዓት ትምህርት፣ በቅዳሴ ሰዓት ቅዳሴ፣ በማሕሌት ጊዜ ማሕሌት፣ በዝማሬ ጊዜ ዝማሬ። ቅደም ተከተሉን ጸልየን አስተካክለን ካቀረብነው እግዚአብሔር ይሰማናል። ስለዚህ እነሱ አብዝተው በመጮኻቸው በመናገራቸው እግዚአብሔር ይሰማናል ብለው ያስባሉ። ነቢየ እግዚአብሔር ቅዱስ ኤልያስና የኤልዛቤልና የአክዓብ ካህናት መስዋዕት አቀረቡ። የኤልዛቤል ካህናት ጣዖት አምላኪዎቹ ስምዐነ ቤል፣ ስምዐነ ዳጎን፣ ዳጎን ስማን እያሉ ጮኹ። ደማቸውን ሳይቀር አፈሰሱለት። አልሰማቸውም። ደንቆሮ ስለሆነ፣ ጣዖት ስለሆነ፣ እጅ አለው አይዳስስም፣ እግር አለው አይንቀሳቀስም፣ ጆሮ አለው አይሰማም። ምኑ? ጣዖቱ። ለጣዖቱ ጸለዩ፣ አልሰማቸውም። ኤልያስ ግን ጸለየ፣ እግዚአብሔር ሰማው። መስዋዕቱን ከሰማይ እሳት ወርዳ በላችለት ወይም ደግሞ ተቀበለችለት። ስለዚህ የትኛውም ቦታ ንጹሕ ልቡና ይዘን ስንጸልይ እግዚአብሔር ይሰማናል። ስለዚህ የዛሬው የጸሎት ትምህርታችን የትምህርታችን ውስጥ ቅድም እንደነገርኳችሁ የዕለት እንጀራችንን ለዛሬ ስጠን የሚል ነው። የአቡነ ዘበሰማያት ጸሎት በዛሬው ወንጌል የተካተተ ነው። እንደ አሕዛብ ጮኻችሁ አትጸልዩ። እንደ አሕዛብ በየመንገዱ ላይ በአራቱ ማዕዘን ቆመው እንደሚጸልዩ ጸሎታችሁ እንዲህ አይሁን። እነሱ ለሰው ይጸልያሉ፣ እናንተ ቤታችሁን ዘግታችሁ ለእግዚአብሔር ጸልዩ ካለ በኋላ አንትሙሰ ሶበ ትጼልዩ ከመዝ በሉ። እናንተ ክርስቲያኖች፣ እናንተ የእግዚአብሔር ልጆች፣ እናንተ በ40 ቀንና በ80 ቀን የተወለዳችሁ ክርስቲያኖች ግን እንዲህ ብላችሁ ጸልዩ። ምን ብላችሁ ጸልዩ? እንዲህ ብላችሁ ጸልዩ። በሰማያት የምትኖር አባታችን ሆይ። በየት የምትኖር? እግዚአብሔር በሰማይ የሚኖር ብቻ አምላክ ሳይሆን እኛን ልጆቹን በሰማይ ሊያኖረን መንግስት ያዘጋጀልን አምላክ ነው። ክብርና ምስጋና ለስሙ ይሁን። አመስግኑት በጠዋቱ። እንደው ጥፊ እንኳን ይደገማል፣ እንኳን ምስጋና። አባታችን ሆይ በሰማይ የምትኖር ብላችሁ ጸልዩ። ጌታችን በሉኝ አላለም። መምህራችን በሉኝ አላለም። አባታችን በሉኝ ነው ያለው። በብሉይ ኪዳን የነበሩ ሰዎች ጌታችን አምላካችን ብለው ይጠሩታል። አባታችን ግን ብለው አይጠሩትም። በአዳምና በእግዚአብሔር መካከል የነበረው የአባትና ልጅ መንፈስ በሰይጣን አሰራር ተቋርጦ ነበረ። አዳም ከእግዚአብሔር ልጅነት ወጥቶ የእግዚአብሔር ፍጡር ሆኖ ነበረ። የእግዚአብሔር ልጅ መሆንና የእግዚአብሔር ፍጡር መሆን ደግሞ የተለያየ ነው። ድንጋዩም የእግዚአብሔር ፍጡር ነው። እንጨቱም የእግዚአብሔር ፍጡር ነው። በምድር ላይ ያለው ሁሉ የእግዚአብሔር ፍጡር ነው። እኛ ክርስቲያኖች ግን ምንለየው የእግዚአብሔር ልጅ በመሆን ነው። ልጆቹ ያደረገን አምላካችን አሁንም ስሙ የተመሰገነ ይሁን። ነቢያት በዲያብሎስ አገዛዝ ስር እንደነበሩ ለማጠየቅ ጌታችን አምላካችን ብለው ይጠሩት ነበረ፣ ከዲያብሎስ ባርነት ነፃ ስላልወጡ። እኛን ግን እናንተን ባሮች አልላችሁም ወዳጆቼ ብያችኋለሁ። ባሪያ የጌታውን ምስጢር አያውቅም፣ ጌታውን አያማክርም። ጌታውን መጠበቅ መንከባከብ ጌታው ያዘዘውን ብቻ ነው የሚሰራው። እናንተን ግን ወዳጆቼ ብያችኋለሁ፣ ልጆቼ ብያችኋለሁ፣ ስልጣኔን ሰጥቻችኋለሁ። ሙት እንድታስነሱ፣ ድውይ እንድትፈውሱ፣ ለምጻም እንድታነጹ የመንግሥተ ሰማያትን ቁልፍ ሰጥቻችኋለሁና ልጆቼ ብያችኋለሁ ብሎ አባታችን ሆይ ብለን እንድንጠራው እግዚአብሔር ስልጣን ሰጠን። ስለዚህ መምህር ደቀ መዝሙሩን ቢወደው ቀለም ይነግረዋል፣ ያበላዋል፣ ያጠጣዋል። ጌታም ሰራተኛውን ቢወደው ደሞዝ ይጨምርለታል፣ ይንከባከበዋል እንጂ ርስቱን አያወርሰውም። ለልጁ ግን ርስቱን ያወርሰዋል። እግዚአብሔርም በ40 ቀን በ80 ቀን የወለደን ልጆቹ ስለሆን ርስቱን ለማውረስ ስለጠራን አባታችን ሆይ በሰማይ የምትኖር በሰማይ የምታኖረን ብለን እንድንጸልይ ፈቀደልን፣ ታረቀን። ከእርቅ በኋላ አባታችን አልነው፣ እሱም ልጆቼ ብሎ ጠራን። ክብርና ምስጋና ለአምላካችን ይሁን። አቡነ ዘበሰማያትን ስንጸልይ አራት መሰረታዊ ነገሮቹን አቡነ ዘበሰማያትን ስንጸልይ አራት መሰረታዊ ነገሮቹን ማሰብ በጥንቃቄ ማየት ይጠበቅብናል። እንደው ትልቁ ጸሎት የተለምዶ ጸሎት ስለሆነ የአፋችን ማሟሻ ጸሎት ስለሆነ በትክክል በጥንቃቄ ተረድተን ስለማንጸልየው የችግራችን መፍቻ አቡነ ዘበሰማያት ነው። ግን በተለምዶ ስለምንጸልየው ተጠቅመንበት አናውቅም። ስለዚህ አቡነ ዘበሰማያትን ስንጸልይ ማሰብ ያለብን አራት ነገሮች አሉ። አንደኛው አቡነ ዘበሰማያት ሁሉም ክርስቲያን የሚጸልየው ጸሎት ነው። ማን ማን አልኳችሁ? ማን ማን አልኳችሁ? ሁሉም ክርስቲያን የሆነ ታላቅ፣ ታናሽ፣ ድሃ፣ ሀብታም፣ የተማረ፣ ያልተማረ ሳይል ማን የሚጸልየው ጸሎት ነው? ሁሉም የሚጸልየው ጸሎት ነው። አጭር ጸሎት ነው። መቼም አቡነ ዘበሰማያት የሚከብደውም የሚረዝምበትም የለም። ስለዚህ ሁሉም ሰው የሚጸልየው ለሁሉም ክርስቲያን የታዘዘ ሁል ጊዜ የሚጸለይ ጸሎት ነው። ሁለተኛው አቡነ ዘበሰማያት በሁሉም ቦታ የሚጸለይ ጸሎት ነው። እየሰማችሁ ነው? በየት በየት ቦታ? በየት በየት ቦታ? የትኛውም ቦታ ላይ ሁነን፣ ለምሳሌ የቅዳሴ ጸሎት ቤተክርስቲያን ነው። የክርስትና ጸሎት፣ የፍትሐት ጸሎት፣ ሌሎቹም ቤተክርስቲያን ውስጥ የሚጸለዩ ቦታ የሚያስፈልጋቸው ጸሎቶች አሉ። አቡነ ዘበሰማያት ግን መስሪያ ቤታችን ሁነን፣ ቤታችን ሁነን፣ መንገድ ላይ ሁነን፣ የትኛውም ቦታ ላይ ሁነን የምንጸልየው ጸሎት ነው።
ሶስተኛው የአባትና የልጅ ጸሎት ነው። የማንና የማን? እኛ የማን ልጆች ነን? ወደ ማን የምንጸልየው ጸሎት ነው? አባታችን እግዚአብሔርን የፈለግነውን ነገር ሁሉ የምንጠይቅበት መጠየቂያ ጸሎት ማን ነው? አቡነ ዘበሰማያት፣ አባታችን ሆይ። ስለዚህ እኛ ልጆቹ ወደ እግዚአብሔር የምንጸልየው ጸሎት ነው። አራተኛው የወራሽነት ጸሎት ነው። የምን አልኳችሁ? በመብት ነው የምንጸልየው። እኛ ልጆች ነን። ልጆቹ ከሆን ደግሞ ምኖች ነን? ወራሾች ነን። ምኑን? መንግስተ ሰማያትን። መንግስተ ሰማያትን ከመውረሳችን በፊት ግን አስቀድመን መውረስ ያለብን ነገር አለ። የክርስቶስን መስቀል፣ የክርስቶስን መከራ፣ የክርስቶስን ስደት፣ የክርስቶስን ሞት፣ የክርስቶስን መራራ ሐሞት መከራ መቀበል፣ ያን መውረስ አለብን። ያን ካልወረስን፣ መስቀሉን ካልወረስን፣ መከራውን ካልወረስን መንግስተ ሰማያትን መውረስ አንችልም። ቤተ ክርስቲያን እኮ ሁል ጊዜ በመከራ የምትኖረው የማንን መስቀል ስለወረሰች ነው? የማንን መስቀል ነው የተቀበለችው? የክርስቶስን መስቀል፣ ክርስቶስ የሞተበትን፣ ዓለምን ያዳነበትን መስቀሉን፣ ስሉን፣ መከራውን የወረሰች ቤተ ክርስቲያን ናት። ስለዚህ መንግስተ ሰማያትን ከመውረሳችን በፊት የክርስቶስን መከራ ወርሰነዋል፣ ተቀብለነዋል። እምከመ አርአይነ ሕማመ ንኤሪ ክብረ ምስሌሁ። ክርስቶስ ለእኛ ብሎ በደል ሳይኖርበት መከራ እንደተቀበለ እኛም በደል ሳይኖርብን በሃይማኖታችን ምክንያት መከራ ብንቀበል የክርስቶስን ክብር እናገኛለን። መንግስተ ሰማያትን እንወርሳለን። ስለ ክርስቶስ ብለው መከራ የተቀበሉ የሰማዕታት፣ የሐዋርያት፣ የጻድቃንን ክብር እናገኛለን። ስለዚህ አቡነ ዘበሰማያትን ስትጸልዩ ሁልጊዜ እኒህን አራት ነገሮች እያሰባችሁ መጸለይ አለባችሁ። እኒህን ካሰብን በኋላ ደግሞ በአቡነ ዘበሰማያት ውስጥ አምስት ነገሮች እናገኛለን። ስንት አልኳችሁ? አንደኛ ሃይማኖት። ማናየውን እግዚአብሔርን ምን ብለን እንጸልያለን? አባታችን ሆይ በምን የምትኖር? በሰማይ የምትኖር። ሁለተኛ ፍቅር፣ እርስ በርሳችሁ ተዋደዱ ያለ ነው። ሶስተኛ ትህትና። ሃይማኖት፣ ፍቅር፣ ተስፋ፣ ትህትና፣ ጸሎት። እኒህ ለአንድ ክርስቲያን ሙሉ ትጥቅ ናቸው። ሃይማኖት ያለው፣ ተስፋ ያለው፣ ፍቅር ያለው፣ ትህትና ያለው ሚጸልይ ክርስቲያን ምንም ባይኖረው መኖር ይችላል። ምንም ባይኖረው ትህትና ካለው እኮ ከሰው ጋር መግባባት ይችላል። አሁን ብዙ ሰው መኪና አለው፣ ቤት አለው፣ ሚስት አለው፣ ሀብት አለው፣ ግን መኖር አቅቶታል። ሲጋጭ ነው የሚውለው በየሄደበት። ስለዚህ እኒህ በአቡነ ዘበሰማያት ውስጥ አምስት ነገሮች አሉ። ዘርዝረን ብናስተምራቸው 5 ቀን የሚጨርሱ። ስለዚህ ቅድም ሂደቱን ነው የነገርኳችሁ። ሁሉም ሰው የሚጸልየው፣ በየትኛውም ቦታ የሚጸለይ የአባትና ልጅ ጸሎት፣ የወራሽነት የመብት ጸሎት። ይህንን ካረግን በኋላ ደግሞ እኒህ በሃይማኖት ሆነን የምንጸልየው ጸሎት፣ በተስፋ ሆነን የምንጸልየው ጸሎት፣ በፍቅር ሆነን የምንጸልየው ጸሎት፣ በይቅርታ ሆነን የምንጸልየው ጸሎት ነው። ይህንን ካልን በኋላ ወደ ትምህርት የመጨረሻ እየሄድኩ ነው። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ አምላካችን እግዚአብሔርን የዕለት እንጀራችንን ስጠን እንለዋለን። እንጀራ የሚባለው በእኛ ሀገር ነው። በሌላ ሀገር ምንድን ነው የሚባለው? ምግብ ይባላል። ሁሉም ምግብ ስለሆነ መቼም በቻይና ሀገር የዕለት እንጀራችን ምን ተብሎ ነው የሚጸለየው? ግን አይጸልዩም እነሱ። ደጉ ነገር ጉርጥ ስጠን ብለው ነው ምን ብለው ይጸልያሉ? የሚገርማችሁ ነገር የኛ የመጽሐፍ ቅዱስ ትምህርታችን ከኛ ሀገር ባህል ጋር ስለሚስማማ እንጀራ የሚለው ራሱ ክርስቶስ የሕይወት እንጀራ ምንድን ነኝ ነው ያለው? እኔ ነኝ ነው ያለው። እና እኛ የዕለት እንጀራችን እንላለን። ሌላው ደግሞ የዕለት ምግባችን ስጠን ብሎ ይጸልያል። የዕለት እንጀራችንን ስጠን ብለን እንጸልያለን። የዕለት እንጀራችን ስንል ሁሉ ሰው ትዝ የሚለው እንጀራ ብቻ ነው። መጀመሪያ የዕለት እንጀራችን ስንጸልይ እግዚአብሔር ሆይ አየር ጠባዩን ባርክልን ነው የምንለው። ስለ ዝናብ ነው አስቀድመን የምንጸልየው። ስለ መሬት ነው የምንጸልየው።
ስለ ወቅቶች ነው የምንጸልየው። ወቅቶች ከተባረኩ በኋላ፣ አየር ጠባዩ ከተስተካከለ በኋላ ነው እንጀራ የሚመጣው። ዝናብ ከሌለ እንጀራ አለ? ሊቃውንቱ አይታችሁ ከሆነ በቅዳሴው ላይ ኦ ሥሉስ ቅዱስ ላይ ባርክ ነፋሳተ ሰማይ ወምድር። በጣም የሚገርም የሚገርም ጸሎት ነው ያለ። የሰማይና የምድርን ምን ባርክ ይላል? ምን ባርክ ይላል? ነፋሱ ከተባረከ ውሃው ጤናማ ነው። ሰው ጤናማ ነው። ፊታችን ጤናማ ነው። ምንመገበው ጤናማ ነው። ምንለብሰው ጤናማ ነው። ነፋሱ ካልተባረከ ግን ዓለም መባረክ አይችልም። ስለዚህ የሰማይና የምድርን ነፋስ ባርክ። ነፋሱ ሲባረክ የተዘራውን ያበቅለዋል፣ ያሳድገዋል፣ ፍሬውን ጤናማ ያደርገዋል። ስለዚህ መጀመሪያ የዕለት እንጀራችን ስጠን ስንል እነዚህን ሁሉ ታሳቢ አድርገን ነው። ስለዚህ የዕለት እንጀራ ስንል በአጭር ስድስት ነገሮች እናገራለሁ። የዕለት እንጀራችን ስጠን ስንል መጀመሪያ የሚበላውን፣ ለስጋችን ምቾት፣ ለዓይናችን አምሮት የሚሆነውን፣ የተፈቀደውን፣ በልተነው ጠጥተነው ቁንጣን የማይሆነውን፣ ጤና የሚሆነውን፣ እንደ ባቄላ የማያሳብጠንን። አንዳንዱ ምግብ ያሳብጣል፣ ይገርማችኋል። ጤና የሚሆነንን ምግብ ስጠን። መጀመሪያም ሰጥተኸናል። የሰጠኸንን ባርክልን፣ ለሕይወት፣ ለቅድስና፣ ለበረከት፣ ለመልካም ነገር አድርግልን። ምግብ ስንበላ የምንጸልየው እኮ መቼም አንዱ እንጀራ አምስት እንጀራ እንዲሆን አይደለም፣ እንዲስማማን ነው። ብዙ ነገር አሁን የበሽታ ምንጮች ምንድን ናቸው? አቤት፣ ወደ ሕክምና ስትሄዱ ምንድን ነው የሚሏቸው? አቤት አቤት፣ ራሱ የበላችሁት እንጀራ የበሽታ መንስኤ ሆኖ ወይ ታይፎስ ይባላል ወይ ታይፎድ ይባላል። እኔ እንኳን የጤና ጣቢያ እንደው የግድ common course ናቸው መሰል እነዚህ። ሁልጊዜ ሰው ሲሄድ ወይ ታይፈስ ነው የሚሉት ወይ ታይፎድ ነው የሚሉት። አንድ እናት አንድ ጊዜ እኔ በሽታውን ስም አያውቁትም እና ምን አሞት ነው አልኳቸው። ታይፎድ የሚሉትን አይሁድ የሚባል በሽታ አሞኝ አሉ። አይ ያው ግብራቸው ያው ነው እንግዲህ፣ ታይፎድም አይሁድም ስራቸው ያው ነው፣ ከያዙ አይለቁም ብዬ። እና የምንበላው፣ የምንጠጣው፣ የምንኖርበት አካባቢ የበሽታ መንስኤ ይሆናል። አየር ወለድ በሽታ ታውቃላችሁ? አቤት፣ አየሩ ሳይባረክ ሲቀር ማለት እኮ ነው። ውሃው ሳይባረክ ሲቀር ማለት እኮ ነው። ምግቡ ሳይባረክ ሲቀር ማለት እኮ ነው። እናንተ ምግብ ባርኮ መብላት ብቻ ነው የምታውቁ። ልብስም ሲለበስ ተባርኮ ነው የሚለበሰው። እየሰማችሁ ነው? እየሰማችሁ ነው? ተጸልዮ ነው የሚለበሰው። ዝም እንደው ይሄን የቻይና ሱሪ አምጥተን ለብሰዋለን፣ የቻይና መንፈስ እኛን ተዋረሰን። ቤተ ክርስቲያን ስርዓት አይታችሁ ከሆነ ቅዳሴ ሲገቡ እኒህ የለበሱት ዲያቆናት መጥተው በርከክ ይሉና ለአስተዳዳሪው አስባርከው ነው የሚለብሱት። ሲያወልቁትም ዝም ብለው አውልቀው ጥለውት አይሄዱ፣ አመስግነው ነው። ስለዚህ ምንበላውንም ምንጠጣውንም ምንንቀሳቀስበትንም አየሩንም ቤተ ክርስቲያን ትባርካለች። ስለዚህ የዕለት እንጀራችን ምንበላውን፣ ምንጠጣውን፣ ምንለብሰውን በአጠቃላይ የኛ የሆነውን ሁሉ ስጠን ብለን ባርክልን ብለን እግዚአብሔርን እንጠይቀዋለን። ሁለተኛው የዕለት እንጀራችንን ስጠን ማለት ዕለት ዕለት ቃለ እግዚአብሔር እንድንማር አድርገን። ምን እንድንማር አድርገን? የዕለት እንጀራ የተባለ ቃለ እግዚአብሔር ነው። ለስጋችን መብል፣ መጠጥ፣ ጫማ፣ የተለያዩ በጣም ሰፊ የሆኑ ነገሮች እንደሚያስፈልጉን ሁሉ ለነፍሳችን ቅዳሴ፣ መዝሙር፣ ጸሎት ምን ይላታል? የማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ሰው በምግብ ብቻ አይኖርም በቃለ እግዚአብሔር ጭምር እንጂ። በምን ብቻ አይኖርም? በምግብ ብቻ የሚኖሩ ሰዎች የእንስሳ ጠባይ ብቻ ያላቸው ናቸው። እኛ እንደ በእንስሳዊ ጠባይነታችን እንበላለን፣ እንጠጣለን። በመላካዊ ጠባያችን ደግሞ እንማራለን፣ እንጾማለን፣ እናስቀድሳለን። ስለዚህ ሁለተኛው የዕለት እንጀራችን ስጠን ማለት ዕለት ዕለት ቅዳሴ፣ ዝማሬ እንድንሰማ አድርገን ማለት ነው። ነፍሳችን የምትሞተው መቼ ነው? መቼ ነው የምትሞተው?
የቁም ሞት የሚባል አለ። መቼ ነው የምትሞተው? ስሲታ ለነፍስ ቃለ እግዚአብሔር፣ ሞታ ለነፍስ ርሂቅም እግዚአብሔር። የነፍስ ምግቧ ወይን አይደለም፣ እንጀራ አይደለም፣ የሚጨበጥ የሚዳሰስ አይደለም። ነፍስ ረቂቅ ናት። የነፍስ ረቂቅ ምግቧ የማን ቃል ነው? የእግዚአብሔር ቃል ነው። የነፍስ ሞቷ ደግሞ ቃለ እግዚአብሔር መስማት ስታቆም ነው። ቃለ እግዚአብሔር የማይሰማ ክርስቲያን ካለ ሙቶ የሚኖር ክርስቲያን ማለት ነው። ሞት ማለት መለየት ማለት ነው። ከእግዚአብሔር የተለየ የማያስቀድስ ክርስቲያን፣ በሰንበት የሚሮጥ ክርስቲያን የሞተ ክርስቲያን ነው። በሰንበት ሩጠን መቼ ልናርፍ ነው? ስለዚህ የነፍስ ሞቷ ከእግዚአብሔር ቃል መለየት ነው። ስለዚህ ቃል እግዚአብሔር መስማት ነፍሳችን የምንጠብቅበት አንዱ ስለሆነ ይህ የዕለት እንጀራ ነው። ሶስተኛው የዕለት እንጀራችን ስጠን ስንል ሰላም ስጠን ማለታችን። ሰላም ከሌለ የዕለት እንጀራ እንዴት መብላት እንችላለን? የራሳችን በሆነው ሀብት ንብረት ማዘዝ እንችላለን? እንኳን በሀብት በንብረታችን አይምሯችን እኮ ጤናማ እኮ አይደለም። ስለዚህ ዋናው አንዱ የዕለት እንጀራ ዕለት ዕለት እግዚአብሔር እንዲሰጠን የምንለምነው ምንድን ነው አልኳችሁ? ሰላም ስጠን። እግዚአብሔር ለሁላችን ሰላም ይስጠን። አሁን እግዚአብሔር እየሰጠን ነው። የሰጠንን ሰላም ደግሞ ያዝልቅልን፣ ዛሬ ያድርስልን። ዋነኛውና ትልቁ የዕለት እንጀራችን ስጠን ስትሉ ለቤቴ ለኢትዮጵያ ሰላም፣ ለእኔ ሰላም፣ ለጎረቤቶቼ ሰላም፣ ለሁላችን ሰላም ስጠን። ሰላም እጅግ በወርቅና በብር ማይተመን ሀብት ነው። አራተኛው የዕለት እንጀራችን ስጠን ማለት ንስሐ ዕለት ዕለት ንስሐ እንድንገባ አድርገን። ምን እንድንል መቼ መቼ አሁን ዕለት ዕለት ንስሐ መግባት ይከብደናል። እንደው በአማካይ ትናንትና ስንት ጊዜ የዋሸ ሰው አለ? በአማካይ ተገዶ የሚዋሽ አለ፣ ለክብሩ ብሎ የሚዋሽ አለ፣ እንደው ዝም ብሎ የሚዋሽ አለ። ማርያምን ይላል ገብርኤልን ገብርኤል ይሰንጥቀኛል ይሰነጥቀኛል። ዝም ብሎ እኮ ነው። አንዳንዴ እንደው ተገዶ ሊሆን ይችላል። መርካቶ ያመጣውን ልብስ እዚህ የሚሴ አካባቢ ለመሸጥ 15 ውሸት ምን አመጣው? እንደሚያተርፍ እኮ ይታወቃል። መቼስ በደመና ሄድ ከመርካቶ እስከዚህ ጭኖ የሚያመጣው በመኪና ነው። ጊዜ አለ። ቁሞ የሚውል መቼስ ቅዳሴ አይደለም። ቁሞ የሚውልበት ጊዜ እኮ ንግድ ውስጥ ገብቶ እኮ ይቆጠራል አይደል እንዴ? አንድ ነጋዴ ቁሞ ሲውል ከመርካቶ አምጥቶ ከዚህ ሊያተርፍ ነው። ለምን አተረፍክ አይደለም። አሁን ውሸቱን ምን አመጣው? ትርፍ ለማግኘት ትርፍ ውሸት ለምን ይገኝ? ትርፍ ለማግኘት ትርፍ ውሸት። ስለዚህ ንስሐ ዕለት ዕለት መግባት ያስፈልጋል። እናንተ አምናችሁ መስቀል ትሳለሙ፣ ካህኑ እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ ማይሰራ ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ፣ ከኃጢአት ማሰሪያ ከጥቃቅኑም ከታናናሹም እግዚአብሔር ይፍታ ሲል ኃጢአቱ እንደ ቅርፊት ከግንባራቸው ላይ እየወለቀ ይወድቃል። አምነው መስቀል ለሚሳለሙ ክርስቲያኖች እንደው አብዛኛው ሰው ደግሞ እንደው አባን ይከፋችኋል ብሎ መስቀል የሚሳለምም አለ። ያ አይደለም። ኃጢአታችሁ ስለሚሰራይላችሁ መስቀል መሳለም አለባችሁ። ስለዚህ ዕለት ዕለት የዕለት እንጀራ ማለት ንስሐ ነው። አምስተኛው የዕለት እንጀራ ስጋ ወደሙ ነው። ታውቁታላችሁ። በተደጋጋሚ ብዙ ጊዜ ተምራቸዋል። የዕለት እንጀራ ነው። ወደ መንግስተ ሰማያት የምንገባበት እንጀራ ነው። ጥቂቱን በልተነው ለዘላለም ሕይወት የሚሰጠን ነው። ስድስተኛውና የመጨረሻው ዕለት ዕለት ስምህ እንድናመሰግን አድርገን። ሁልጊዜ ማንን ማመስገን? እስኪ አመስግኑት አሁን። የመጨረሻው ዕጣ ፋንታችን ከምድር ካለን ሀብት ይዘነው ምንል እግዚአብሔርን ማመስገን ነው። በከመ በሰማይ ከማሁ በምድር ማለት መላእክት በሰማይ ቅዱስ ቅዱስ ብለው አመስግነው ምስጋናው ጫማ፣ ልብስ፣ ቀለብ፣ ኑሮ፣ ሕይወት ሁኗቸው እንደሚኖር እኛም ሙተን ከተነሳን በኋላ እንደ መላእክት ቅዱስ ቅዱስ ብለን እንድናመሰግን እርዳን አግዘን ማለት ነው። ስለዚህ የመጨረሻ ቤተ ክርስቲያን እኛን የምትሸኘን መጨረሻ በምስጋና ነው።
ሙተን ከተነሳን በኋላም የዘላለም ሕይወታችን ምስጋና መሆኑን ለማጠየቅ ነው። ስለዚህ የተወደዳችሁ ክርስቲያኖች ንስሐ ከገባን በኋላ ሥጋ ወደሙ እንቀበላለን። ሥጋ ወደሙ ከተቀበልን በኋላ እግዚአብሔርን እያመሰገን መኖር ነው። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ወደ ቤታችን ስትሸኘን ስንቅ አስይዛ ነው የምትሸኘን። የመጨረሻውን ጸሎት በኋላ የሚባለውን አይታችሁ ከሆነ ካህኑ እግዚአብሔር የሃሉ ምስለ ኩልክሙ፣ ሰው ሰውን ወደ ጦር ሜዳ ሲልከው አስታጥቆ ነው የሚልከው። ቤተ ክርስቲያን አስቀድሳችሁ እዚህ ከዋላችሁ በኋላ እግዚአብሔርን አሸክማ ትልካችኋለች። አንዳንዶቻችሁ እየተሰናበታችሁ አትሂዱ። እንዲያው አሁን ከቅርብ ጊዜ የመጣ ነው እንጂ ሰው ቤተ ክርስቲያን አስቀድሶ ምን ብሎ ነበር መሄደው። አሁን እግዚአብሔርን ተሰናብቶ ወደ ኃጢአት ቦታ መሄድ አሁን የመጣ ጠባይ ነው። እኔ አላውቀውም፣ አሁን ነው የማውቀው። በአቡነ ዘበሰማያት ላይ ማማተብ፣ እንደው ከቤተ ክርስቲያን ሲወጡ ቻው እግዚአብሔር ካሁን በኋላ የለም እንዳትከተለኝ ኃጢአት ልሰራ ነው ብሎ መሄድ የመጣ አሁን ነው እንጂ እግዚአብሔር የሃሉ ምስለ ኩልክሙ ትላለች ቤተ ክርስቲያን። እግዚአብሔር ከእናንተ ጋር ይሁን፣ እግዚአብሔርን ተሸክማችሁ ሂዱ። በኋላ ጸጋ ነሣእነ ወሕይወተ ረከብነ። የእኛ መልስ ደግሞ ጸጋን ተቀበልን፣ ሕይወትን አገኘን፣ አንተን ብቻ እናመሰግናለን። ከመንፈስ ቅዱስ የተቀበልነውን ጸጋ ይዘን እንሄዳለን። ዲያቆኑ በሰላም ወደ ቤታችሁ ግቡ። መጀመሪያ ከቤተ ክርስቲያን ሳትጣሉ በረከታችሁን ይዛችሁ በረከታችሁን ሳታጡ ወደ ቤታችሁ ግቡ። የመጀመሪያው ቤታችሁ ነው። መጨረሻው ግን በሰላም ሥጋውን ደሙን ተቀብላችኋል፣ ጸጋ ተቀብላችኋል። የዚህን ዓለም ፈተና አልፋችሁ ወደ የመጨረሻው ቤታችን መንግሥተ ሰማያት ስለሆነ መንግሥተ ሰማያት ግቡ ብላ ቤተ ክርስቲያን እስከ መንግሥተ ሰማያት ድረስ ነው የምትሸኘን። ስለዚህ ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የተማርነውን በልቡናችን ያሳድርብን። ጸጥ ብላችሁ ስትሰሙ ስትማሩ እጅግ ደስ ትላላችሁ። ዛሬ ስለ ሁለት ነገር ነው የመጣሁኝ። አንደኛው ወንጌል ላስተምር፣ በሁለተኛ ደረጃ ደግሞ ከ4 ወር በፊት ቅኔ ተቀኝተን አመስግነን እንግዲህ መልአኩን ለመልአክ ሰጠን ሂደን ነበረ። በሚያምር ሁኔታ አባቴንም ልጠይቅ ነው የመጣሁኝ። በሚያምር ሁኔታ ተስማምታችሁ ወንጌል እየተማራችሁ እኛም የመሰከርነው እውነት ሆኖልን መልካም ስለሆነ ይህንን ያሳየን ያሰማን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲህ እኛ የእኛን ብርሃናተ ዓለም ጴጥሮስ ወጳውሎስን አልምተው በወንጌል በተስተካከለ የካህናቱን ሕይወት አሻሽለው ባለፈው በዚያን ጊዜ የነበራችሁ እንደሰማችሁት መልካም ነበረ። አሁንም ደግሞ በዚህ መልካም ሆኖ በሰፊ ወንጌል ሕይወታችሁ ታድሶ ከዚህ በኋላ ወንጌል ተምራችሁ ዘምራችሁ ከሄዳችሁ በኋላ ብትጫወቱ፣ ብትዝናኑ፣ ብታርፉ አይምሯችሁ ተፈቶ ነፃነታችሁን ይዛችሁ ስለምትውሉ ይህም ትልቅ ነገር ስለሆነ ለዚህ ያደረሰን ያስተማረን የመከረን የአባቶቻችን አምላክ ለዚህ ቀን ያደረሰን ክብርና ምስጋና ለስሙ ይሁን። የዕለት ምግባችንን ለዛሬ ስጠን። የማቴዎስ ወንጌል ምዕራፍ 6 ቁጥር 13። ይቆየን።